በደቡብ ኦሞ ዞን የአሪ ወረዳ ከወረዳ ወደ ዞን መዋቅር ለማደግ አቅርቧል ከተባለው የአደረጃጀት ጥያቄ ጋር በተያያዘ ተፈጸመ በተባለው ጥቃት የሰው ሕይወት ማለፉና ንብረት መውደሙን የአካባቢው ነዋሪዎች በስልክ ለቪኦኤ ተናግሯል። ለደህንነታቸው ሲሉ ስማቸው እንዳይገለጽ ጠየቁን የ32 ዓመቱ የሁለት ልጆች አባት የጥቃቱ ሰለባ ነኝ ብሏል። ከጂንካ ከተማ በተጨማሪ በጋዘር፣ በኡባመር፣ በመጸር ወረዳዎች እንዲሁም በደቡባዊ አሪ ወረዳ አካባቢዎችና ቶልታ ከተማ ከፍተኛ ጉዳት በሰውና በንብረት ላይ መድረሱንም ገልጧል።
በዋናነት የከተማውና የአሪ ህዝብ የለም አንድ ላይ ነው የሚኖረው። ከዚህ በፊት ለ50 ለ60 ዓመት ተከባብሮ ነው የሚኖረው። የአሪም የከተማ ህዝብ ተከባብሮ ነው የሚኖረው። ግን ከሳምንት በኋላ የመጣችው ጉምጉምታ ናት። ነገሮችን የቀየረ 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 ነው ነገሩ የመጣ።
በደቡብ ኦሞ ዞን 16 ብሔረሰቦችና ቁጥራቸው የበዛ ኢትዮጵያውያን የሚኖሩበት ሲሆን ጥቃቱ የተፈጸመው ማንነትን መሰረት በማድረግ ነው ሲሉም ተናግሯል። ዞኑ እንደዚህ አይነት የጸጥታ ችግር ተሰምቶበት የማያውቅና የፍቅር ቀጠና የተባለ የሚታወቅ ነው የሚሉ እነዚህ ተናጋሪዎች በተፈጠረው ሁኔታ አዝነናልም ብሏል።
እንግዲህ ረጅም ዘመን የኖረውን ህዝብ ነው በሚገርም ሁኔታ ከሚኖርበት ብሔር መሰረት ያደረገ ጥቃት እንግዲህ ሌሎች ብሔር ብሔረሰቦች ኢትዮጵያ ውስጥ ያሉ አማራ፣ ኦሮሞ፣ ጉራጌ፣ ሌሎችም ወላይታ፣ እነዚህ በቃ ከአሪ ውጭ ያሉ ሌሎችም አርብቶ አደርም አርሶ አደርም ሌሎች ክፍሎች በአጠቃላይ የጉዳቱ ሰለባ ተደርጓል። Target ተደርጎ ከአሪ ውጭ እዚህ ዞን አያስፈልግም፣ እኛ ለብቻችን እንሆናለን የሚል ተይዞ እንግዲህ ጂንካ ላይ፣ ጋዘር ላይ፣ ቶልታ የሚባል አለ፣ ሜጸር፣ እነዚህ በጣም ኑሮ ያለባቸው area ዎች ናቸው እና ሰፊ የሆኑ ጥቃቶች እዛ አካባቢ ተደርገዋል። ቤቶች ጋይተዋል፣ ንብረቶች ወድመዋል። ነዋሪዎች ከመኖሪያ ቤታቸው ተፈናቅለዋል። እስካሁን ህጻናት፣ ሴቶች ጫካ ውስጥ ነው ያሉት።
የደቡብ ክልል ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞ በዞኑ የተከሰተውን ለቪኦኤ ተናግሯል።
ዲሞክራሲያዊ ጥያቄዎችን ወደ አመፅ ለመቀየር ያሰቡ አካላት በፈጠሩት ነገር በጂንካ ከተማ እንደዚሁም በወረዳ ከተማዎች ለምሳሌ የደቡብ ኦሞ የደቡብ አሪ ወረዳ ጋዘር፣ ቶልታ፣ ሜጸር የሚባሉ ከተሞች አሉ። እነዚህ ከተሞች ላይ ቤቶች ተቃጥለዋል፣ ሱቆች ተዘርፏል፣ ተቃጥለዋል፣ ጉዳት ደርሷል። ነዋሪዎችንም ጭምር በቀጠናው ከፍ ያለ ሰብአዊም ቁሳዊም ጉዳት የደረሰ እንደሆነ እንደዚሁም ያው ጂንካ ከተማ በተመሳሳይ መልኩ ቅዳሜና ማክሰኞ ገበያ የሚባሉ አካባቢዎች ገበያዎች ሁሉ የተዘረፉበት ሁኔታ ነው ያለው።
የግድያ፣ የንብረት ውድመትና ዝርፊያ እንዲሁም ቤቶችን ማቃጠል ወንጀሎች መፈጸማቸውን ተናግረው እስካሁን ስለደረሰው ጉዳት የተጣራ መረጃ እንደሌላቸው ገልጧል።
በግልጽ ይህን ያክል ቤት፣ ይህን ያክል ሰው፣ ይህን ያክል የሚል ነገር ሊገለጽ ይገባል። ያ ግን የተደራጀ ሪፖርት ነው የሚያስፈልገው። ስለዚህ አሁን የተደራጀ በዚህ መልክ በቁጥርም በአይነትም ሊገለጽ በሚችል መልክ የተደራጀ ሪፖርት ገና ያልደረሰን ስለሆነ ያ ሪፖርት ሲደርስ የተሟላ ነገር መስጠት እንችላለን።
በጥቃቱና በሁከቱ እጃቸው አለ ያሏቸውን አራት የፖሊስ አባላትን ጨምሮ 133 ግለሰቦችን መንግስት በቁጥጥር ስር ማዋሉን አስታውቀዋል። ሲቪሎች ላይ ጉዳት ከመድረሱ በፊት መከላከል ያልተቻለው ለምንድነው ተብሎ የተጠየቁት ኮሚሽነሩ ይህንን ብለዋል።
ጂንካም ላይ ችግር ቀድሞ ከመከላከል አንጻር የነበሩ ጥረቶች የሉ ማለት አይቻልም። ነገር ግን ለመከላከል ለማስቆም ጥረት ተደርጓል። የተሟላ ነው ብለን ባንወስድም ለምንድን ነው ከሚለው ጋር ተያይዞ የተፈጠረውን ችግር እያጣራን እርምጃ እየወሰድንበትም ስለሆነ ጥያቄው የመዋቅር ጥያቄ ነው። መዋቅር ማለት የመንግስት አካላትም ጭምር የተሳተፉበት ነው። ነዋሪዎችም ጭምር የተሳተፉበት ነው። የተቀላቀለም ስለነበረ ቶሎ ለይቶ እርምጃ ከመውሰድ አንጻር የነበሩ ክፍተቶች ያሉ መሆኑን መውሰድ።
የጸጥታ ሁከት በተፈጠረባቸው ወረዳዎችና ከተሞች የሀገር መከላከያ ሰራዊት፣ የኢትዮጵያ የፌዴራል ፖሊስ አባላትና የክልሉ የጸጥታ ኃይሎች ገብተው አካባቢ መቆጣጠራቸውና የማረጋጋት ስራ የሰሩ መሆኑንም ኮሚሽነሩ ለአሜሪካ ድምፅ ተናግሯል። በጂንካና በአካባቢው የተከሰተውን የጸጥታ ችግር ለመፍታት የጸጥታ ኮማንድ ፖስት ተቋቁሞ እየሰራ እንደሆነና ገደብ መጣሉንም ተናግሯል። በጥቃቱ 25 ሰዎች ጉዳት ደርሶባቸው ጂንካ ሆስፒታል መግባታቸውን የጂንካ አጠቃላይ ሆስፒታል ስራ አስኪያጅ ዶክተር ፍቅረ አብ ሉቃስ ተናግሯል።
ይሄ ግጭት ከጀመረ ከባለፈው ቅዳሜ አንስቶ ነው በተወሰነ መልኩ ግጭት የነበረው። ከዛ አንስቶ በግጭቱ የነበሩ አደጋዎችን እና የተመዘገቡትን መረጃዎችን ይዘናል እና ከዛ ቀን ጀምሮ እስከ ዛሬው ቀን ድረስ ያለው ወደ 25 ሰው የሚጠጋ አደጋ መጥቷል ሆስፒታላችን ላይ። ከ25ቱ ወደ 17ቱ ቀላልና መካከለኛ የሚባል ጉዳት ነው። ያም በዱላ መቀጥቀጥ፣ መደብደብ፣ እንደዚህ መፈንከት እና የመሰሉ ናቸው። ከዛ ውጪ 7 ሰዎች በጥይት ተመተው ወይም ከባድ ጉዳት ደርሶባቸው መጥተዋል። እንዲሁም አንድ ሰው ሆስፒታል ከመጣ በኋላ ለ45 ደቂቃ በሆስፒታላችን ቆይቶ ህይወቱ ያለፈ አለ። እሱም በጥይት ተመቶ ነው። ከዛ ውስጥ መካከል ደግሞ 3 የልዩ ኃይል አባላት አደጋ ደርሶባቸው የመጡ አሉ። ትንሽ ነው የጉዳት መጠኑ። አንደኛው በጥይት ነው የተመታው፣ እግሩ ላይ በጥይት ተመቶ የመጣ አለ። እሱም በጥሩ ጤንነት ላይ ይገኛል።
ዶክተር ፍቅረ አብ አክለውም ዛሬ አንጻራዊ መረጋጋት በጂንካ ከተማ መኖሩን ጠቁመዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።